ጊዜ የሞች ፍቅር ወዳዶች፣ አብሮነት ወዳዶች፣ አንድነት ወዳዶች፣ ስራ ወዳዶች። የሞች ይመቻችሁ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ አካባቢያችንን፣ ማህበረሰባችንን፣ ባህላችንን እያስተዋወቅን እንደቀጠልን ነው። እነዚህም ተወዳዳሪዎች ይጠፏችኋል ብዬ አላስብም። ሳሙኤታና ወማዎች ባሳለፍነው ጊዜያት ውስጥ ሳሙኤታዎች በፎፋ ላይ ኩሙልን ዘርረው አሸንፈዋል። እዚህ ደግሞ አጠገብ የሚገኙት ወማዎች ቻለዎችን እንዳትመጡ አይነት አሸናነፍ አሸንፈው ድጋሚ ተገናኝተናል። ዛሬ የሁለተኛ ዙር የአሸናፊዎች አሸናፊ የም ዞንን የሚወክለው አንድ ቡድን ብቻ እንዲቀር ስንል challenge ኦችን፣ ውድድሮችን አምጥተናል። ውድ ተመልካቾቻችን፣ ድንቅ ሀገሮች ነን። እናንተ ጋር መተን ሁለተኛና ሶስተኛ ዙር የምንሄድባቸው ተወዳዳሪዎችን እናወዳድራለን። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን እንገልጣለን። ምክንያቱም እኛ ድንቅ ሀገሮች ነን። ውድ ተመልካቾቻችን፣ የዞኑ አስተዳዳሪ እንዳሉት እንግዲህ እናንተ ብቻ ሳጃ የም ለመምጣት አስቡ እንጂ በከተማውም ሆነ በገጠሩ ኢንቨስትመንት ለማልማት ስትፈልጉ ከማዕከላዊ ኢትዮጵያ ክልሎች ከሰባቱ አንዱ የክላስተር መቀመጫም ጭምር ስለሆን ጊቤ ድረስ መተን እንግዳ ተቀባይ መሆናችንን ሕግና ደንቡን ጠብቃችሁ ኑ እንጂ ያለምንም ቢሮክራሲ አስተናግደናችሁ በፈገግታ መጥታችሁ በፈገግታ እንድትሄዱ እናደርጋለን። በተጨማሪም ትንሽ በትናችሁ ብዙ የምታጭዱበት ቃል ምገባላችሁ ዞን ብትኖር የም ነች። እስከ ጊቤ ድረስ መተን እንግዶቻችንን እንቀበላለን። የየም ሕዝብ አብሮ በመኖርና እንግዳ በመቀበል ስለሚያምን።
ማንኛውም ኢትዮጵያዊ እዚህ ብሔር ብሔረሰብ በፍቅር በሰላም ተዋዶ ተከባብሮ የሚኖርበት፣ ሁሉም ኢንቨስት እያደረገ በጅምር ያለበት ሂደት ነው። ይሄን ለማጽናት ለማስፋት ማህበረሰባችን ብሎም እንደ ሀገር በተለይ በአሁኑ በብልጽግና እሳቤ ግድግዳዎች ፈርሶ ድልድይ በተገነባበት ወቅት ላይ ነው የምንገኘውና በዚህ በተሰራው ድልድይ ማንም ተሳፍሮ መግባት የሚችልበትን ምቹ ሁኔታ በዚህ ዘመን እንዲጠቀም መልእክቴን አስተላልፋለሁ። እንደ ማህበረሰብም ለዚህ ተቀባይ ሆኖ ማንኛውም ሰው ወደ ልማት እንዲገባ ምቹ ሁኔታን ለመፍጠር ዝግጁ ነን። በገጠሩም የሰው ኃይልም ጭምር ችግር የሌለበት እንደሆነ ለመግለጽ እወዳለሁኝ ማለት ነው።
ውድ ተመልካቾች፣ አሁን የምንገኘው አሁን ያለንበት በደሪ ሳጃ ዙሪያ ወረዳ ዲቻ ቀበሌ ላይ ነው። ከኋላ የምትመለከቱት ወጣቶች ተደራጅተው የሚያለሙት የሙዝ እርሻና ፓፓያ እርሻ ላይ እዛ እገኛለሁ። ውድ ተመልካቾች፣ እኛስ ቤተሰባችንስ ምን አይነት ነገር እየሰራን እንገኛለን? ምክንያቱም ግብርናው ላይ ከሰራችሁ ውጤታማ ትሆናላችሁ። ይሄም ምስክሮች ደግሞ የሞች ናቸው። ስራ ወዳዱ ህዝብ። እናመሰግናለን። 14 ጥያቄዎች አሉን።
እንግዲህ እድላችንን እንሞክርና 4 ቁጥር እንጥራ።
ሞክሩ። 4 ቁጥር፣ 4 ቁጥር፣ 4 ቁጥር። በኢትዮጵያ የሜሪጆይ የበጎ አድራጎት መስራች ባለቤት እንዲሁም በቅርብ በየም ዞን አምባሳደር የሆኑት ግለሰብ ማን በመባል ይታወቃሉ?
ሲስተር ዘብደር በመባል ትታወቃለች።
ሙሉ ስማቸውን፣ አምባሳደር ከሆኑ ሙሉ ስማቸውን ነው የምፈልገው።
እሺ፣ ሲስተር ዘብደር ዘውዴ ነው የምትባለው።
ሲስተር ዘቢደር ዘውዴ፣ እናመሰግናለን። እኚህ ሰው በጣም በመልካምነት እናውቃለን። የየም ህዝብን ወደው አሁን የዞናችን አምባሳደር ናቸው። እናመሰግናለን። ስንተኛ ጥያቄ ነው የፈለጋችሁት? 9 ቁጥር። ካሉት የየም ብሔረሰብ ቱባ የባህል ጭፈራ አይነቶች መካከል አንዱን በትክክል ጨፍራችሁ አሳዩ። ለባለቤቷ ጨፍራችሁ አሳዩ። እስቲ ጨፍረሽ አሳይን። እኛ የሞች ባህላችን ጭፈራችን።
እሺ።
እስቲ
እንጨፍር በለ።
ሁለታችንም ነን።
አንቺ ብቻሽንም ካሳየሽን ይበቃል። አንተም ካሳየን።
ውድ ተመልካቾቻችን በአግባቡ ነው ያሳየችን። ሞራል ያስፈልጋታል። Wow! የየም ዞን ባህላዊ ጭፈራን በአግባቡ አሳይታናለች። ውድ ተመልካቾቻችን 50 ነጥብ። ልቀጥል ነው። ጥያቄ ቁጥር
ጥያቄ ቁጥር 6።
6። በኢትዮጵያ በጣም ዝቅተኛ ስፍራ ስሙ ምን ተብሎ ይጠራል? የት አካባቢስ ይገኛል? ተስማ
በጣም ዝቅተኛው ማለት ነው። በኢትዮጵያ በጣም ዝቅተኛው።
በጣም ዝቅተኛው ስፍራ የት አካባቢስ ይገኛል?
አፋር ውስጥ።
አፋር ውስጥ የት?
ዳሎል።
አፋር ውስጥ አስተካክልልኝ።
እንግዲህ በጣም ዝቅተኛ ቦታ ተብሎ የሚታወቀው አፋር ውስጥ ነው። ዳሎል ይመስለኛል።
አፋር ክልል ውስጥ ዳሎል ነው። እናመሰግናለን። 50 ነጥብ። Wow wow! እናንተ ጋስ?
7።
ጥያቄ ቁጥር 7። በዓለም አቀፍ አትሌቲክስ ውድድር የ3000 ሜትር ሯጯ የየም ተወላጅ የሆነችው አትሌት ማን ትባላለች? የየም ልጅ፣ የሀገራችሁን ልጅ።
ብርቱካን።
አትሌት ብርቱካን ወልዴ ትባላለች። እናመሰግናለን። 50 ነጥብ። ውድ ተመልካቾቻችን ቀጣይ መዳረሻችን የሚሆነው ሳጃ ከተማ ላይ እንገናኛለን። ሳጃ ከተማ wow! ታሪካዊቷ የክልል ክላስተር መቀመጫ ከሰባቱ አንዷ የሆነችው ሳጃ ላይ እንገኛለን። ለመውጣት 1 2 3።
ሂጂ በቃ እሺ። እነዚህ አለን የርሽ ነው። አሪፍ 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 አሪፍ። ሂጂ ሂጂ ሂጂ። በዚች አጋጣሚ አምልጭ ሂጂ አምልጭ አምልጭ።
የት አለ?
ሂጂ አምልጭ አምልጭ ሩጪ አምልጭ።
ሂጂ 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 አንቺ ሂጂ አንቺ ሂጂ ሂጂ።
ወደቀባቸው እኮ ማይክ በእጇ ይዛለች እኮ።
እኛ ወደቀብን። በእውነት።
ድንቅ ሀገሮች ነን። ያለነው ደግሞ የም ነው። እንዴት ናችሁ?
አለን።
50 ነጥብ በመጀመሪያ ሩጫ አምጥታችኋል።
እንግዲህ ያው አቅማችንን ሰብስበን
ምን ይደረግ፣ ሰብስበን ነው ያኔ ስለምናውቀው እነሱ ጋር አንሮጥም ብለን ነው ከእነሱ ጋር ተሮጠ።
በጣም አሪፍ።
እኔ ግን በሩጫ ይቅርባችሁ ብያለሁ። እንቀጥላለን።
እሺ።
ከ1 እስከ 12 መምረጥ ትችላለን።
እሺ፣ ከ1 እስከ 12 ከሆነ 12 ራሱ።
12 ራሱ። በየም ዞን ውስጥ በብዛት የሚገኘው ሰው ሰራሽ ዋሻዎች የት ወረዳና ቀበሌ ውስጥ ይገኛል?
ሶሞ አዋሽ ዋሻዎች ይባላሉ። ከ40 በላይ ዋሻዎች አሉ። በፎፋ ወረዳ ውስጥ ነው የሚገኘው።
Wow! ከ40 በላይ ዋሻዎች አሉ። ጥያቄ ከ1 እስከ 12 የፈለጋችሁ።
2።
ጥያቄ ቁጥር 2። በአሁን ጊዜ በማዕከላዊ ኢትዮጵያ ክልል ውስጥ ስንት ከፍተኛ የመንግስት ዩኒቨርሲቲዎች አሉ? ስማቸውን ጥቀስ።
3።
ሶስት ዩኒቨርሲቲ በትክክል መልሰሻል። ስማቸውን ጥቀሺ።
እሺ።
ወልቂጤ ዩኒቨርሲቲ።
ወልቂጤ ዩኒቨርሲቲ።
ወልቂጤ ዩኒቨርሲቲ፣
ዋቻሞ ዩኒቨርሲቲ።
ዋቻሞ ዩኒቨርሲቲ፣
ወራቤ ዩኒቨርሲቲ።
ወራቤ ዩኒቨርሲቲ። እናመሰግናለን። ምስል ነው። ከ1 እስከ 4 መምረጥ አለብህ።
ከ1 እስከ
4።
እሺ፣ 3 ቁጥር።
3።
አይሻልም? 3 አይሻልም? አዎ። አትሌት የኛው አይደለች እንዴ? ብርቱካን አለች ራሷ።
አትሌት አትሌት ብርቱካን ወልዴ አይደለችም፣ አይደለችም፣ አይደለችም።
ብርቱካን ወልዴ። አይደለችም፣
አንድ እድል።
ጉዳፍ ጸጋይ።
ጉዳፍ ጌታ ሆይ የእነሱን ከመለሳችሁ ቦነስ ነው፣ 25 ሰጣችኋል።
ሲፈን።
አይደለችም።
ቆይ።
አንድ እድል ነው ያለሽ። ኢትዮጵያዊ ነች እንዴ? ተመልካቾች ኢትዮጵያዊ ነች እንዴ? የትውልድ እኮ ገንዘቤ።
ገንዘቤ ነች።
ኧረ ወዴት እየሄድን ነው? አይደለችም። የኦሮሚያ ፖሊስ በቅርብ የሙሉ ኮማንደርነት ሽልማት ሰጥቷታል። በተጨማሪ ትልቅ ሪከርድ አሻሽላ ሰብራለች። አትሌት ኮማንደር ትዕግስት አሰፋ ትባላለች። ሞራል ለአትሌታችን ሞራል። ለእናንተ ጥያቄ አለኝ፣ ቦነስ ጥያቄ። ከ1 እስከ 4 ምረጡ።
1።
1።
ጊቤ ቁጥር 2።
አሻሽሊ። ጊቤ ጊቤ ነው።
ግልገል ግቤ ቁጥር 2 ነው።
ግልገል ጊቤ ቁጥር
1።
ተስማሟ።
1።
1።
ግልገል ጊቤ ቁጥር 1 በአግባቡ ተመልሷል። እናመሰግናለን። ሞራል ሞራል። ሌላ ቦታ አልሄድም። እውነት ለመናገር ሌላ ቦታ ቢሞክሩ አልሰጣቸውም ነበር። ግልገል ጊቤ ቁጥር 1 50 ነጥብ።
OMG.
Wow! ሞራል ለእናንተ። ያለነው የም ነው። ውቢቷ የምን ሳጃን ለማልማት ከፈለጋችሁ የም ላይ ነን። ኑ ይመቻችሁ። የሞች ነን፣ በአግባቡ እንቀበላለን። አንዴ ለየም ዞን ሞራል እጅና ታጨበጭቡ ማንተ። Wow! እናመሰግናለን። ቀጣይ መዳረሻችን የሚሆነው ወደ ምግቡ ሄደን የየም ዞን ባህላዊ ምግብን አብረን እንበላለን። እንደምን አለሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ወይዘሮ ምስራቅ ገብረስላሴ።
ውድ ተመልካቾቻችን አሁን የምንገኘው በየም ዞን ውስጥ ነው። የአካባቢው ባህል ምግቦች ውስጥ ከሆነው የተወሰነው ነው ውድ ተመልካቾች እንጂ የየም ዞን ባህል ምግብ በጣም ብዙ ነው። አይደለም ይሄ ለብፌ ብንደረድረው ይሞላል። እንዴት ነሽ?
እግዚአብሔር ይመስገን።
እነዚህ እስቲ እንዴት እንደሚሰሩ ሲያዩት ደስ ይላልና ብሉኝ ብሉኝ የሚል አይነት ነገር እያየው ነው። ንገሪኝ እስቲ።
ቢፌ ሞልቶ መዘጋጀት ይችላል። ከነዚህ ውስጥ ለዚህ ውድድር ብለን ጥቂቱን ያዘጋጀነው ነው።
እሺ።
ከነ ባህላዊ መጠጡ ማለት ነው።
እሺ እሺ። የት ከዚህ ልጀምር። ከምንድን ነው የሚሰራው እናቴ?
ይሄኛው ሽንቀሎ ነው የሚባለው።
ሽንቀሎ።
ከባቅላ ክክና ከጎመን ነው የሚዘጋጀው።
ልቅመስ። በምንድን ነው የሚበላው? ባዶ?
ባዶውን አይበላም።
እሺ።
በዚህ በቆጮ ነው፣ እንደ መበያነት ነው የምትጠቀመው።
ሽንቀሎውን መብያ ነው ይሄኛው።
አዎ።
አቤት ተወዳዳሪዎቻችን ታድለው።
እንዲህ ቆረስ አድርገን እንደዚህ እንዲህ አድርጌ።
እንዴት አድርጌ? እሺ።
ይኸው እንደዚህ እንዳያንቀኝ።
እሺ፣ እንዳያንቀኝ ጥንቃቄ ማድረግ አለብኝ።
ጥንቃቄ መብያዋን አድርጌ ጎረስ አድርገው።
የሰማችሁ ነው ተወዳዳሪዎች። ከምንድን ነው የሚሰራው እናቴ?
ከጎመንና ከባቄላ ክክ ነው የሚዘጋጀው። በጣም ይጣፍጣል። ለጉልበትም ለጤንነትም ጨጓራ የማይነካ፣ አሜባ ያነሳል የማትለው፣ ለሁሉ ነገር ምቹ የሆነ ባህላዊ ምግባችን ነው።
በጣም ጣፋጭ ነው። ሽንቀሎ ይባላል። ሲሰራ እንደው አሰራሩን የተወሰነ ነገር ብታስረጂኝ። መጀመሪያ ምን እንጨምራለን? ምን እናደርጋለን?
አሰራሩ ያው ባቄላ ክኩ በደንብ ይታጠባል። በቀዝቃዛ ውሃ ነው የሚጣደው። የፈላ ውሃ ውስጥ አይጨመርም። እንዲህ ድቅቅ ብሎ ስለማይበስል ማለት ነው። እንዲህ ባቄላ ክኩ በቀዝቃዛ ውሃ በደንብ ታጥቦ ይጣዳል። ወደ መብሰል ደረጃ ሲደርስ ጎመን በደንብ ይጠረጋል። ከዛ በኋላ ይታጠባል። እንዲህ ዘለል ዘለል ተደርጎ ነው የሚቀነጠሰው። ከዛ መጀመሪያም ከስሩ ከብረት ድስቱ ስር ሸክላ ድስት ነው የሚሰራው። ታነጥፋለ፣ ባቄላ ክኩን ትጨምራለ። በላዩ ላይ ደግሞ ጎመኑን ቀንጥሴ ታለባብሰዋለ። ቁጭ ብሎ ሙክክ ብሎ ሲበስል ትንሽ ጨው ብቻ ነስነስ ታደርገዋለህ። ሌላ ነገር አይጨመርም። አዎ፣ ብስል ካለ በኋላ ታወርዳለህ። በደንብ አድርገህ ካማሰልክ በኋላ እቃ ላይ መገልበጥ ማለት ነው። ተገልብጦ ቀዝቅዞ ነው የሚበላ፣ ማታ ተሰርቶ አድሮ።
ውድ ተመልካቾቻችን እናንተም በየቤታችሁ እንደምትሞክሩ ተስፋ አደርጋለሁ። ይህ እንግዲህ ሽንቀሎ ባህላዊ ምግባችንን እንደዚህ እየበላን እንገኛለን። Wow! ሽንቀሎን ሞክሩት። ይህም ባህላዊ ምግብ ነው። አመሰግናለሁ። ወደዚህ ልምጣ።
ይሄም ከቆጮ ነው የሚሰራው።
እሺ።
በራስኛ ነው የሚባለው።
ስሙ ባራሽኛ።
አዎ።
ባራሽኛ።
ቆጮ ይቆረጣል ድቅቅ ተደርጎ ማለት ነው። አንድ ቃጫ በማይታይ መልኩ። አሁን ቃጫ አለ፣ የሆነ በወፍጮ የተፈጨ ነገር ነው የሚመስለው፣ ግን አዎ።
እውነት ነው። በወፍጮ የተፈጨ። ይሄን መያዣው ምን ይባላል?
መያዣው ይሄ ሾአ ነው የሚባለው።
ሾአ።
አዎ፣ አሁን ትንሽ ጠውለግ አለ እንጂ እኔ ላጉርሲ አዎ፣ እንደዚህ አድርገህ በጣም ይጣፍጣል።
ምርጥ ማንኪያ ነው። አግኝቼ ነው።
አዎ። እንዳያንቅ ያስፈልግሃል።
እንዳያንቀኝ ትንሽ ያስፈልገኛል። ምን ችግር አለው? እዚህ ባህላዊ መጠጣችን አለ።
እሱን ደግሞ አዎ።
እሱን ፉት ልበለዋ።
አዎ፣ አሰራሩ ያው ብዬሃለሁ። ቆጮ ድቅቅ ተደርጎ ይቆረጣል። አንድ ውሃ መኖር የለበትም። አሁንም ድርቅ ብሎ ይጨመቃል። ከዛ በኋላ ትፈረፍረዋለህ፣ ታኖክራለህ። ምጣድ በደንብ ሸክላ ምጣድ ከጋለ በኋላ።
ሸክላ ምጣድ ላይ።
አዎ። ቁሌቱ በዶሮ መልክ ነው የሚዘጋጀው። በደንብ ይቁላላል። ያ የተነከረውን የቆጮውን እንኩሮ ትጨምራለህ ወደዚህኛው ቁሌት ውስጥ። ከዛ በኋላ አንድ ላይ ታላውሰዋለህ። አውጥተህ በዚህ መልኩ መመገብ ማለት ነው። መጠጥ ውሃ
ምንድን ነው ባህላዊ መጠጣችን ስሙ?
ቺፋ ወይም የማውሻ ነው የሚባለው።
ቺፋ ወይም የማውሻ።
አዎ።
እሺ፣ ቺፋ ከምን ከምን እንዴት ይዘጋጃል?
የሚዘጋጀው ከቀይ ጤፍ፣ ከጥቁር ገብስ፣ ከከረመ ብቅል ነው የሚሰራው።
የም ጋር ከመጣችሁ ይሄ ጥቂት ነው፣ sample ነው፣ sample ነው። በቃ እንደ sample በጣም ጥቂቱ ነው። ሙሉ ብፌ እናንተ የመታችሁ ከተሞሸራችሁ፣ የመታችሁ ከደገሳችሁ፣ ከማህበረሰብ ጋር ከተወዳጃችሁ፣ እዚህም መታችሁ ሰርታችሁ ካተረፋችሁ እንደ ቤተሰብ የሚቀርብላችሁ የተለያዩ የባህል ምግቦች አሉ። ውድ ተመልካቾቻችን በረሴኛ ባህል ምግባችንን ልንበላ ነው። በጣም ብዙ ባህል ምግቦች አሉ፣ ግን በረሴኛውን ልናስቀድም ነው። የየም ዞን አስተዳደር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር የሚያቀርቡላችሁ ልዩ የባህላዊ ምግብ ዝግጅት ይህን ይመስላል። Wow! አንድ፣ ሁለት፣ ሶስት። 50 ነጥብ ነው ጉዳዩ። 50 ነጥብ ነው። 50 ነጥብ ነው። 50 ነጥብ ነው ጉዳዩ። 50 ነጥብ ነው ጉዳዩ።
50 ነጥብ ቤት ገብቷል አለ።
50 ነጥብ ነው ጉዳዩ። ቀስ እያልሽ።
አለ። ኧረ ቆይ።
50 ነጥብ ነው ጉዳዩ።
50 ነጥብ ወደ ቤት በስርዓት ገብቷል ማለት ነው።
Wow! Wow! አሸናፊውን ለይተናል። ምግብ አምጡ።
ጠጪ፣ ጠጪ፣ ውሃ ጠጪ። እኔን፣ እኔን።
በአስገራሚ ሁኔታ ነጥባቸው እኩል ነው። ውድ ተመልካቾቻችን የሴቶቹን ነጥብ 50 ነጥብን ለሁለት እኩል ይካፈላል። 25 25። Wow! ለሴቶች ሞራል። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የሴቶቹ በጣም አጓጊ ነበረ። 25 25 ነጥብ ተካፍለዋል። አልቻልንም፣ ከዚህ በላይ አቅሙ የለንም ብለው ተካፍለዋል። አሁን ሽንቃሎና ኮባና የተሰኙ ባህል ምግቦቻችን አሉ። ወንዶቹ እንፋጠጣለን እንጂ እኛ ጋር እንዲህ አይነት ድፍፍር የለም ብለዋል። ካነቃችሁ ዋስትና አልወስድም። ለመጀመር አንድ፣ ሁለት። ውድ ተመልካቾቻችን የየም ዞን አስተዳደር የሚያቀርብላችሁ የድንቅ ሀገር ፕሮግራም እንደቀጠለ ነው። ለመጀመር አንድ፣ ሁለት፣ ሶስት። ጉዳዩ 50 ነጥብ ነው። Wow! ኩባና።
አንቀም ችግር የለም። አይ ውሃ አለ፣ ቺፓ አለ። በል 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 በል፣ ክተት ክተተው።
ካለቀ ዋስትና አልወስድም ብያለሁ።
ክተት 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 ክተተው። ወይኔ እናቴ። ውሃ፣ ቆይ ቆይ፣ አንድ ጉርስና ወጣል። አንድ ጉርስና አንድ ብቻ አንቅም ወጣ። ጥረግ ጥረግ።
ቀስ በሉ። ኩባናው ያንቃል። በቃ ሴቶች እናንተ አሁን የታባቶችን አሸንፈ የፈለከውን ትሆናለህ ያልሽው ነው። አስበላን አስበላን። አየው።
እሺ ፍጠና እንዴ! እሱ ሙሉ እስና ቆይ ንከስ ንከስ። በእናትህ አንተ ልጅ አትሽቀናጣ። ሴት ይመስል ምንድን ነው የምትቆራርጠው?
ምንድን ነው የሚቆራርጠው? ሴት ይመስል?
በፈጣሪ በእናትህ ጉረስ ጉረስ አንቀህ ማን
ሳሙኤታ ሳሙኤታዎች wow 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 wow! 50 ነጥባቸውን በእጃቸው አስገብተዋል። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ በየም ዞን በሳጃ ከተማ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ታሪካችንን፣ ባህላችንን እያስተዋወቅን 55ኛ ከተማችን ላይ ደርሰናል። እንደምን አሉ?
እግዚአብሔር ይመስገን።
ሰላም ኖት?
ሰላም። ጌታሁን ካሳሁን ይባላሉ። የሳጃ ከተማ አስተዳደር ከንቲባ ነኝ።
ስላገኘሁት በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ከተማችሁ በጣም የፍቅር ከተማ ነው። ከመጣን ጊዜ ጀምሮ ሁሉም ነጻነት ነው። ከተማው ሰላሙ በጣም ደስ ይላል እና ከሰላም እንጀምር እስቲ። ሳጃ እንደ ሰላም ያደረገባት ዝም ብሎ አይመጣም። የአመራሩም ስራ የማህበረሰቡም ተሳትፎ የሁሉም አለበት እና እሱን ነገር ቢያነሱልኝ ክቡር ከንቲባ።
አመሰግናለሁ። ሳጃ ከተማ አስተዳደር እንደተባለው አጠቃላይ ህዝባችን ከባህልም ጀምሮ ሰላማዊ የሆነ ህይወት የሚፈልግ፣ መኖር የሚፈልግ፣ እንግዳን የሚቀበል ህዝብ ከመሆኑ መነሻ፣ ከዛም ባሻገር አጠቃላይ አመራሩ ለሰላም ዘብ የሚቆም፣ ህዝቡም ለሰላም ዘብ የሚቆም፣ የጸጥታ መዋቅራችንም በተመሳሳይ ሁኔታ 24 ሰዓት ለሰላም የሚሰራ ከመሆኑ መነሻ ሳጃ ከተማ አስተዳደር ብሎም የም ዞንን የሰላም ተምሳሌት አድርገን ለመቅረጽ እየሰራን ያለን በመሆናችን ሰላማዊ የሆነ ቀጠና ሆኖ እስካሁን ቀጥሏል ማለት ነው።
ሳጃ ከተማ ላይ በጣም በስፋት የሚለማው የሚመረተው እንደ ከተማ እድገት እያሳየ ያለ ነገር የተወሰነ የሚጠቅሱልኝ፣ ይሄኛው እየለማ ነው የሚልልን ነገር አለ?
እንደ ከተማ በኢንቨስትመንት በከፍተኛ ደረጃ እየተሻሻለ እየተስፋፋ እየሄደ ያለበት ሁኔታ ነው ያለው። በሆቴል፣ በቱሪዝም ምቹ የአየር ሁኔታ፣ ምቹ ማህበረሰብ ያለበት በመሆኑ ለቱሪዝም ለኢንቨስትመንት በጣም ምቹ የሆነ አካባቢ ነው ብሎ መውሰድ ይቻላል። እኛ ኢንቨስተሮችን ለመቀበል አንድ እርምጃ ወደፊት ሄደን ለመቀበል ዝግጁ ነንና በዚህ አጋጣሚ ወደ ሳጃ ወደ የም ዞን መጥታችሁ ኢንቨስት አድርጋችሁ ተጠቅማችሁ እንዲጠቅሙን ጥሪያችንን እናስተላልፋለን።
በጣም አመሰግናለሁ። በስተመጨረሻም ሳጃ ለምን ሳጃ ተባለች?
በጣም ጥሩ ነው። እንግዲህ በየም ብሔረሰብ ውስጥ ከ200 በላይ ጎሳዎች አሉ። ከነዚህ ጎሳዎች አንዱ ኦርባቱ ጎሳ የሚባል አለ። ይሄም ኦርባቱ ጎሳ መኖሪያው ወደ አዲስ አበባ ጅማ መንገድ አካባቢ ላይ የሚኖሩ የኦርባቱ ጎሳዎች አሉ። እዚህ አካባቢ ላይ አብዛኛው በጥንት ጊዜ በወንዝ አካባቢ ነው ህዝቦች የሚሰፍሩትና አሜታ የሚባል ወንዝ አለ። እዚህ ወንዝ አካባቢ እየኖሩ ያው ፈጣሪያቸውን የሚያመልኩበት ስርዓት በመኖሩ ዛጃ አሜታ በሚል ስያሜ ተሰጥቶ አሁን በንግግር ሂደት ወደ ሳጃ የተቀየረበት normal አጠራሩ ዛጃ ነው ማለት ብሔረሰቡ ራሱ የሰየመው ስያሜ እንደሆነ ታሪክ ያውሳል ማለት ነው። ወደ ሳጃ መጥታችሁ ኢንቨስት አድርጉ፣ መኖር ትችላላችሁ። እኛ ማንኛውንም ኢትዮጵያዊ አቅፈን ለመኖር የተዘጋጀን ህዝቦች ነንና በዚህ አጋጣሚ ወደ ሳጃ መጥታችሁ ኢንቨስት አድርጉ፣ ኑሩ ብለን ጥሪያችንን እናስተላልፋለን።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁንም ያለነው ውቢቷ የም ዞን ላይ ነው። የሞች ጋር ስትመጡ ስራ ወዳዶቹ ሌብነትና ልመናን የሚጠየፉ ህዝቦች ናቸው። ስለ እውነት እላችኋለሁ።
ወደ የም ኑ። ስራ ማትሰራ ከሆነ፣ በስራ ሰነፍ ከሆንክ ግን ሀሳብህን ቀይር። ዘረኝነት፣ ጥላቻ፣ ክፋት ካለብህ ወደ የም አትምጣ፣ እዛው ቅር ይሉሃል። እኔ ይሄን ከኔ ነው ያልኳችሁ። ለየሞች ሞራል እንፈልጋለን። Wow! ምረጥ።
1 ቁጥር።
1 ቁጥር። የ2024 የፓሪሱ ኦሎምፒክ ውድድር በወንዶች የማራቶን ሩጫ አሸናፊው ኢትዮጵያዊ ጀግና አትሌት ማን ይባላል?
ማን ነበረ? ስለዚህ አትሌት ቁጥር ምርጫ በቃ ተሳስቻለሁ ማለት ነው።
ይለፋችሁ ይለፋችሁ ተመልሱታላችሁ።
ሰለሞን ባረጋ ነው።
አትሌት ሰለሞን ባረጋ።
ይህን አትሌት እናንተም አላወቃችሁትም። ኮማንደር አትሌት ታምራት ቶላ ነው። አመሰግናለሁ። እናንተ ጋር ልምጣ። ከመለሳችሁ አቻ ነው የምትሆኑት።
11።
ላይ ቁጥር 11። ይህም ማህበረሰብ የራሱ የሆነውን የቀንና የወራት አቆጣጠር አለው። ከእነዚህም ውስጥ ሶስቱ የወራት ስያሜዎች ስሞች ጥቀሱ።
አምኔቦ፣ ኦኬቦ፣
ኦኬቦ፣
ያሹሽ።
ያሹሽ።
አይደለም። ቆይ ቆይ ቆይ፣
ሶስት ነው፣ ምሳሌ ነው። ሶስት።
በተርታ ነው።
በተርታ አምኔቦ ብለሻል፣ ኦኬቦ ብለሻል።
ኦኬቦ።
ሶስተኛውን ነው የምጠሪው። ሌላውን ብጠሪ ችግር የለውም።
ቱኔቦ።
ቱኔቦ 50 ነጥብ፣ የ50 ነጥብ፣ 50 ነጥብ። እንዴ ወደ ተመልካቾቻችን አሁን በምግብ ዘረረው 50 ነጥብ አገኙ ብዬ ዞር ሳልል እኮ ነው እነሱማ አያልፉንም ብለው። ቦነስ ምስል ጥያቄ፣ ከሁለትና ከአራት አንዷን ምረጥ።
2።
2። እኚህ ሰው ማን ናቸው? ግርማ ወልደ ጊዮርጊስ፣ ግርማ ወልደ ጊዮርጊስ ጌታ ሆይ።
ጅማ አባ ጅፋር። አባ ጅፋር።
ውድ ተመልካቾቻችን ወደዚህ ሀገር በቅርብ እንመጣለን። ወደ ነቀምቴ በጣም ትልቅ ጀግና ናቸው። ፊታውራሪ ኩምሳ ሞረዳ ይባላሉ። እንቀጥላለን። እናመሰግናለን። Wow! የእናንተን ጥያቄ
እሺ እንምረጥ ነው ወይ አንድ ነው የቀረው?
በቃ አንድ ጥያቄ ነው።
እሺ ግንድ ቁርቋሪ ምንድን ነው የምትባለው?
ግንድ ቆርቋሪ
ወፍ ምንድን ናት ራሱ? በላ።
በል እንጂ በላ ልበላ በላ።
ግንድ ቆርቋሪ ወፍ ናት ግን። እሺ ቆቅ።
ቆቅ። ይሄ ሁሉ ለፍታችን ልጅ ቆቅ።
እሺ Peacock።
Peacock። እባክህን ትብለጥ እንዳትለኝ።
ኧረ ስሜን ስሜን
ሞክሪ አንቺ። እኔ ብቻ ነኝ እንደ እስካሁን መልስ የሚመልሰው? እስቲ ይሄ
ሲከብደው እኔ ብቻ ነኝ እንደ እስካሁን መልስ መልሰው።
እሷም ትመልስ እንጂ ሞክሮ። እቺ ምንድን ነው የምትባለው? ጊዜ ስጠን እንጂ እዛ ስትሄድ ጊዜ
ይሄ አይቼ የእነሱ ነው፣ የእነሱ ነው ጥያቄ።
ጥያቄው የእነሱ ስለሆነ ነው። ልክ ነው። እሺ ከመለስን 5 ነጥብ አለና። እሺ እቺ ወፍ ጭልፊት አይደለም።
በኢትዮጵያ ብቻ ጭልፊት አላለ። በኢትዮጵያ ብቻ የምትገኝ ብርቅዬ አዕዋፍ ነች። ጋጋኖ ትባላለች። እናመሰግናለን። የሞች ጋር ሄዳችሁ ማልማት፣ መስራት፣ invest ማድረግ ከፈለጋችሁ ስለ እውነት እላችኋለሁ ጊቤው ድልድይ ድረስ መጥተው ይቀበሏችኋል። ሰው የመቀበል ፍላጎታቸው እንግዳ መቀበል ላይ እኔ ምስክር ነኝ፣ ሄጄ አይቻለሁ። ሂዱ ወደ የም። ሞራል ለዚህ ህዝብ። እናመሰግናለን። ቀጣይ መዳረሻችን የሚሆነው ሳጃ ከተማ መሀል ከተማ ላይ ተግባባን።
በሩጫ ነው የምትሄዱት። 50 ነጥብ አለው። ሳጃ መሀል ከተማ ላይ እዛው እንገናኛለን። ለመውጣት አንድ፣ ሁለት፣ ሶስት። እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው?
ደህና ነን አለን።
አለን። ስሞትን ማን ልበል?
ስሜ አለማየሁ ገብረ ሚካኤል ይባላለሁ። የየም ዞን አስተዳደር ጽሕፈት ቤት ኃላፊ።
እሺ፣ አመሰግናለሁ። እንደው እንደ የም ዞን ምግቤን በጓሮዬ ላይ አስተዳደር ጽሕፈት ቤቶች በጣም እየሰሩ ነው፣ ብዙ ቦታ ከምናየው። ስለዛ የተወሰነ ገለጻ ቢያደርጉልን።
ምግቤን በጓሮዬ የሚል መሪ ቃል ይዘን የቀጥታ የጠቅላይ ሚኒስትሩ initiative እና የርዕሰ መስተዳደሩ initiative ይዘን በየም ዞን አስተዳደር ግቢ ውስጥ የተለያዩ የልማት ትሩፋቶችን መስራት አለብን ብለን በቆሎ ያመረትንበት ሂደቶች አሉ። ሁለተኛ እንደ ግቢያችን ዶሮ ትሩፋቶችን መስራት አለብን ብለን ወደ 40 ዶሮ ለማስገባት አቅደን እየሰራን ያለንበት ሂደቶች አሉ። ሌላ ደግሞ ግቢ ውስጥ የልማት ትሩፋትን ለማስፋፋት መኖ አቅደን በመኖ ደረጃ እየሰራን ያለንበት ሂደቶች አሉ። ተጨማሪ ግቢ ውስጥ ምቹና አራኪ ውብ ለማድረግ አቅደን የተለያዩ የውበት ዛፎችን ጭምር አቅደን እየሰራን ያለንበት ሂደቶች ስላለ በዚህ መሰረት ከኛ ዞን አስተዳደር ግቢን በማየት ሌሎች መምሪያዎች በዚህ ልክ መቀጠል አለባቸው ብለን እቅድ አቅደን ሰራተኛ ግቢ ውስጥ የምግብ ዋስትናን ማረጋገጥ አለበት ተብሎ ከመደበኛ መንግስት በጀት ውጪ እነዚህ ነገሮችን በተነቃቃ ሁኔታ ፈጸምን ያለንበት ሂደቶች አለ።
እንደው ለትውልዱ በቀጣይ መሬት ጾሙን ማደር የለበትም የሚል መልእክት ላይ ምን መልእክት ያስተላልፋሉ?
እንደ ተቋም ግቢ ውስጥ ያሉ መሬቶች ጾም ማደር የለባቸውም፣ አረንጓዴ መሆን አለበት፣ በልማት ትሩፋት መሸፈን አለበት በሚል እሳቤ የዞኑ አስተዳዳሪ ደግሞ እነዚህ ጉዳዮች ላይ ልዩ initiative አላቸው። ቢያንስ እያንዳንዱ ተቋም መምሪያ ግቢ ውስጥ ያለው ትንሽም ሆነ ትልቅ ማሳ በልማት መሸፈን አለበት። የልማት የምግብ ዋስትናን ማረጋገጥ አለብን፣ ስራ እድል መፍጠር አለብን በሚል እሳቤ ነው የልማት ትሩፋትን ማረጋገጥና እሱም መነሻ አድርገን የምግብ ዋስትናን ማረጋገጥ አለብን በሚል በአጽንኦት ተሰጥቶ እያንዳንዱ በአቋም በጉጉት እየተሰራ ያለበት ሂደት አለ። እኛም ይሄንን ሀሳብ ይዘን ተግባራዊ እያደረግን እንገኛለን።
ጋኖ አነስተኛ የየም ማህበረሰብ የየም አካባቢ የእርቅ ስነ ስርዓት። በየም ማህበረሰብ ዘንድ የተለያዩ የእርቅ ስነ ስርዓቶች አሉ። በዋነኝነት ግን የሚታወቀው የቻሎ ባህላዊ ዳኝነት ነው። መስከረም 23 የሚውለው የቻሎ ስነ ስርዓት ሰው ሳይታረቅ ከቀረ፣ ሁሉም ካላለቁ ደግሞ ሚያዝያ 27፣ 28 ይደገማል። ባህላዊ ዳኝነታቸው ጠንከር ሲል ከረር ሲል ወደ ቻሎ ይሄዳል። ካለበለዚያ በአነስተኞቹ በጋኖ ባህላዊ ስርዓት ይዳኛል። ዛሬ ልናሳያችሁ የወደድነው አነስተኛ ደረጃና በቅርብ በሰፈር ወይም በመንደር የተከሰተ ችግር ሲኖር በዚህ የእርቅ ስነ ስርዓት በማህበረሰቡ ቋንቋ አጠራር ጋኖ ስርዓት ይዳኛሉ። ውድ ኢትዮጵያውያን ሆይ፣ የጸቡ ዛሬ መነሻ በድንበር ጉዳይ ሲሆን ሁለቱ ወጣቶች በደል አድራጊዎቹ አጀማመራቸው ድንበራቸውን፣ ድንበሩ ላይ የሚገኘውን ድንበሩን በመጣስ ከአንደኛው ድንበር ወደ ሌላኛው በመግባት ነው።
Tagari nid tashnaste fafe dilnason.
ሌላኛው ባለድንበርተኛ መጥቶ ሲያየው ያኔ ጸቡ ይጀመራል። ጓደኛው በደል አድራጊውም አዎ፣ እኔ በሌለሁበት እየመጣ እያረሰ ያስጠጋል፣ እያጠረ ያስቸግራል እኮ እና ዛሬ አጥሩን አፍርሰነው አስጠግተን በደንብ አጥረን እንሂድ በማለት ጓደኛውን ይዞ ወደ ማሳው በመሄድ አጥሩን አስጠግቶ ያጥረዋል ወይም ይገፈትርበታል። ሌላኛው ተበዳይ ለከብቶቹ መኖ ፍለጋ ከጓደኛው ጋር ሆኖ በራሱ ይዞታ በኩል አድርጎ እያለፈ ነበር። ያኔ በዳይን አየው።
Ashamni, ashamni. Dana sana baro zakar ma isi yerena ruwa.
Ara dani sambare ne da ara dani so.
እና ድንገት ዞር ብሎ ሲያይ ድንበሩን አልፎ አጥር ከለወጠ በኋላ ምን እየሰራችሁ ነው በማለት ጠጋ ብሎ ሲያይ ድንበር እያለፈ በመሆኑ በዚያ መነሻ በሁለቱ መካከል ጸብ ተፈጠረ። አንዳንድ ጊዜ የሌላውን ሀብት ስንመኝ ሌላኛውን ሰው ያስቀይማልና ይሄኛውም ተቀየመ። በዚህ መሃል ነው የጸቡ ድምፅ የሰሙ የአካባቢ አዛውንቶች፣ ሰዎች፣ ማህበረሰቦች በፍጹም በየም ማህበረሰብ ዘንድ አንዱ ከአንዱ ሲጣላ አለመገላገል፣ አለማስታረቅ አይቻልምና ሁሉም ተሯሩጠው ደረሱ። በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ ተው፣ ተው፣ ተው በማለት የያዙትን ረጅም ብትር በሁለቱ ወገን መሃል ብትራቸውን ጣሉ። ይህ ስርዓት ጋልዳኡ ይባላል። ይህም ጸቡን ማስጣል ነው። ልክ በጋሞ አካባቢ ሳሩን ይዘው አባቶች ሲወጡ ወጣቶች ጸብ እንደሚያቆሙ ሁላ በኦሮሚያ ደግሞ እናቶች ሀደ ሲንቄዎች ሲንቄያቸውን ሲጥሉ ከዚያ በኋላ ፈጽሞ ጸብ እንደሚቆመው ሁላ እዚህ ደግሞ ጋልዳኡ እንደሚባለው ብትራቸውን አባቶች ሲጥሉ ጸቡ ይበርዳል። እነዛ ሰዎች ለመገዳደል ቢሹ እንኳን ምንኛ ስለት እጃቸው ላይ ቢኖር እንኳን ፈጽሞ አይሰነዛዘሩም። ይፈራል። አባት ይከበራል። በየም ባህል መሰረት አባት ይወደዳል፣ ይከበራል። ከዚያ በኋላ አንዱ አንዱን መንካት ፈጽሞ አይቻልም። ሌሎች የይድረስልን ጥሪ ሰምተው የመጡ የአካባቢው ሽማግሌዎች ጉዳዩ በሽምግልና እንዲታይ ሁለቱንም ወገን ዋስ ሰይሙ፣ ዋስ ጥሩ። ከሽማግሌዎቹ አንዱ እንዲህ ቁጭ ብለን ተነጋግረን እናስታርቃችኋለን ይላቸዋል። የሀገር ሽማግሌ ይሰማል። የሞች ጋር። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ከየም ዞን አስተዳደር ጋር በመተባበር ለእናንተን ልዩ ነገሮችን እያስተላለፍን ነው። በድንቅ ሀገር ፕሮግራማችን ውስጥ ጨዋታው እንዳለ፣ ሀገርን ማወቅ እንዳለ ሁላ እርቅ ደግሞ አለ። በየም ዞን ውስጥ የተለያዩ የእርቅ ስነ ስርዓቶች አሉ። አንደኛውና ዋነኛው ደግሞ ቻለው ይባላል። ቻለው ባህላዊ የዳኝነት ስነ ስርዓት መስከረም 23 እና ሚያዝያ 27፣ 28 ይካሄዳል። በዓመት ሁለት ጊዜ ውስጥ እሱ የዳኝነት ስነ ስርዓት በጣም ትልልቅ ጸቦች ሲሆኑ፣ ትልቅ ነገር ሲሆን በዓመት ውስጥ ያ ይፈጸማል። ሌላኛው ገኖ ይባላል። ያ ማለት መታረቅ ሁለት ሰዎችን፣ ጋንሱ ደግሞ ሁለት ሰዎችን ማስታረቅ፣ በፍቅር አብሮ መኖር ነው። የም ውስጥ ጸብ አይፈቀድም። እግር ከእግር እንኳን ይጋጫል። ከተጋጩ ደግሞ በፍጥነት ወደ እርቅ ይኬዳል በገኖ ስነ ስርዓት። ውድ ተመልካቾቻችን፣ ወንድሞቻችን በድንበር ጉዳይ በየትም ቦታዎች እንዳያችሁት ይጣላሉ፣ ጸብ ይፈጠራል። ነገር ግን ያን ጸብ አባቶች አያልፉትም። ለመፍታት አጠገቤ ይገኛሉ። እነሱ ጋር ሄደን ሲፈታ ሁላችንም አብረን እንከታተላለን። አመሰግናለሁ። ተሰብስበው በምርቃት ይጀምራሉ። የሞች በምርቃት ያምናሉ። ምርቃታቸውን በአካባቢያቸው ሽማግሌዎች ዋናው መሪ ይጀመራል።
ዋልሰ ከሴትፎ ወለትፎ አው ኩሻንዋ ኢትዮጵያን ባንዲራኒስ ኮቼፋንዋ ወረዳኒስ።
ሀገር ሰላም ይሁን፣ ህዝቡ ሰላም ይሁን፣ እናንተ ሰላም ሁኑ፣ እርቃችን ይስመር፣ አብረን እንኑር፣ አንድነት ይስመር፣ ፍቅር ይደግ ይላሉ።
Alfana nino furhinda okeshka wossera battaqa qabseni.
ከምርቃቱ በመቀጠል ተበዳዩን ምንድነው የተከሰተው በማለት ጉዳዩን ሽማግሌዎች አንዳቸውን ይጠይቃሉ። ተበዳዩ በመጀመሪያ ደረጃ እናንተ አባቶች ኑሩልን፣ ክበሩልን ይላሉ። ምክንያቱም አባት ሳያከብሩ ችግር አያወሩም። በጸቡ መሃል መጥተው ስላተረፏቸው አገር ሽማግሌዎች ምስጋናቸውን ያቀርቡና የተፈጠረውን ችግራቸውን መናገር ይጀምራሉ። የነበረውን ሁኔታ ለሽማግሌዎች አንድ በአንድ ያብራራሉ። በመቀጠል በደል አድራሹ የራሱን በተራ ለሽማግሌዎች ያብራራል። በየም ዘንድ ተበደልኩ የሚለው ቃላቶችን ቢያቆላምጥ አይቻልም። የበዳይንም የተበዳይንም ችግር እኩል ነው የሚሰማው። ማዳላት አይቻልም። በመቀጠል ጉዳዩን የሰሙ የአካባቢ ሽማግሌዎች የሁለቱንም ከሰሙ በኋላ እውነታውን ተናግረው፣ ጥፋት ካለ ለአካባቢው ሽማግሌዎች ተናግረው ጉዳዩ እንዲፈታ ማድረግ እንጂ ጸብና አላስፈላጊ ጉዳይ ውስጥ መግባት አላስፈላጊ መሆኑን ለሁለቱም በጥፋት መልክ ይናገራሉ።
Ta fonto saatista efe fafe dilna son balesi fafe efe fafe o madima och fafe ye tatenta ashaw dila nasta yetu kapama dila dile fana efere tanu efere tanu balesiretu feshte.
ድንበሩን አይተናል። ከዚህ በፊት እንዴት እንደነበር እናውቃለን። አሁን ደግሞ ማን ድንበር እንዳለፈና ማን እንዳላለፈ በዓይናችን አይተናል። ይህንንም በወቅቱ በነበረው ጸብ እዛ ስለነበርን የነበሩትንም የሀገር ሽማግሌዎች ጠይቀናል ብለው ጥፋተኛ የሆነውን ገስጸው በየም ማህበረሰብ ዋሽቶ ማስታረቅ ባህል አይደለምና ያየነውን የሰማነውን በእውነቱ በመናገር እውነቱን አውጥተን እናስታርቃቸዋለን ብለው እውነቱን አውጥተው ያስታርቋቸዋል።
Woshantu ufur qoy suna sinna barbori hashi ittotin damito afalama mere dila tafarama mere afa naw bagma anaza.
ያለፈውን ትታችሁ ያለው ይበቃል፣ ባለው ላይ በፍቅር ሰርታችሁ ኑሩ በማለት ጥፋተኛው ይቅርታ ሂዶ ተንበርክኮ እንዲጠይቅ ያዙታል። ምክንያቱም የየም አባት ስለሚከበር ሳያንገራግር ጥፋተኛው ለምን ሳይል ሄዶ ተንበርክኮ ይቅርታ ይጠይቃል።
Marengo. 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 Tande maro. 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 Hanyo. Kufure fase faun. Fase faun. Ashnu. Kaya gani se faun. Amin, amin.
በመጨረሻም የታረቁ ወገኖች የእውነት ከልብ መታረቃቸውን ማሳያ ቺፋ ወይም የአካባቢያችን መጠጥ የማ ኡሻ መጠጥን በአንድ ዋንጫ በጋራ እንዲጠጡ ይደረጋል። ይህም ባህል ሹማዎ ይባላል። ውድ ተመልካቾቻችን፣ የየም አካባቢን የየም ማህበረሰብን የእርቅ ስነ ስርዓት እንዴት ተመለከታችሁት? የሞች ጋር ስትመጡ የተለያዩ የእርቅ አይነቶች አላቸው። ይሄኛው እርቅ ቅድም እንዳልኳችሁ ገኖ ይባላል። የእርቅ ባህልን ወስዶ መታረቅን የመሰለ ትልቅ ነገር የለም። እንታረቅ፣ አንድ እንሁን። ሀገር የሚያስፈልጋት አንድ መሆን ነው፣ አብሮ መሆን። ቅድም መገዳደል የፈለጉ ወጣቶች አሁን አብሮ መሆንን ፈልገዋል። ምንም እንኳን እግር ከእግር ጋር እንኳን ይጋጫልና ሰይጣን ማይገባበት የለም፣ ሰላማችን ሊያደፈርስ ይችላል። ነገር ግን እኛ ማድረግ ያለብን ቶሎ ብለን ለመታረቅ መሮጥ ነው። ለመታረቅ መፍጠን ነው። ለመታረቅ መቸኮል ነው። አንድ ለመሆን መቸኮል ነው። ምክንያቱም መች እንደምንሞት፣ መች እንደምንወድቅ፣ መች እንደምንጠፋ አናውቅምና አጠገባችሁ ያለውን ወዳጃችሁን ይቅርታ ጠይቁ፣ ይቅርታ ተጠያየቁ። ልክ እንደ የም ማህበረሰብ ገኖ ተባባሉ፣ ይቅር ተባባሉ። ይቅርታ ለሁላችንም ያስፈልጋል። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የም ላይ ነን፣ ሳጃ ላይ።
ከሰባቱ ክላስተር አንዷ መቀመጫ የሆነችው ሳጃ ላይ ተገኝተን ዛሬ እያወዳደርን ነው። ኦማና ሳሙኤታ በእኩል ነጥብ 225 ሲመሩ እኩል ሲሄዱ ቢቆዩም እነሱ ግን ባገኙት 50 ነጥብ ፎርፌ። ለምን ፎርፌ አገኙ? እንዴት አገኙ ካላችሁኝ ተመልካቾቼ፣ አጠገብ የምትመለከቷቸው ሩጫ አልቻልናቸውም፣ ይሰጣቸው አሉ። ካሉ እንግዲህ ይሰጣል። ሕጋችን ነው፣ ደንብ ነው፣ መቀየር አንችልም። አንሰጥም፣ አይሆንም፣ አትስጡን ቢሉ እንኳን እንሰጣለን። ምክንያቱም ጥያቄ ነው፣ በድንቅ ሀገር ፕሮግራም የወጣ ደንብ ነው። እናመሰግናለን። ድንቅ ሀገር የትም ቦታ ስንመጣ ለማንም ሳናዳላ አካባቢያችንን እናስተዋውቃለን። የኢትዮጵያ ቴሌቪዥን የመዝናኛ ቻናል ተመልካች ተወዳዳሪዎች አይደለም እናንተ ቀርታችሁ ድንቅ ሀገርን በመወከል ማንም ቢመጣ እኩል አድርገን እንዳኛለን፣ እናስተዋውቃለን። ላሸነፈው ዳጎስ ያለ ሽልማት እንሰጣለን። አፍሪካ ውስጥ የትም እንዞራለን፣ እንደርሳለን። እናመሰግናለን። ለእናንተ 50 ነጥብ 2.75 እየመራችሁ ስለሆነ ጥያቄ ለእናንተ ላስቀድም።
እሺ፣ ይቻላል።
ስንት ቁጥር? 10 ቁጥር። ውድ ተመልካቾቻችን 10 ቁጥር። በማዕከላዊ ኢትዮጵያ ክልል መንግስት በዩኔስኮ የተመዘገበ ቅርስ ምን ተብሎ ይጠራል? የት ነው የሚገኘው?
እንትን ምንድነው? ከምባታ።
እሺ።
እንትን ይሄ ተራራው ምን ነበረ? 777።
777 አይደለም። መልሱን ከመለሽ ራሱ ሰጥሻል። እዚህ አንድ ቅርስ አለ በዩኔስኮ የተመዘገበ። መልሱን ከመለሽ እሰጥሻለሁ።
በዩኔስኮ የተመዘገበ?
አዎ።
በማዕከላዊ ኢትዮጵያ ክልል?
አዎ።
የማይዳሰስ።
ዋው!
የማይዳሰስ።
ዋው! ሰዓታቸው እያለቀ ነው።
ይለፍ፣ ይለፋል።
ይለፋችሁ?
አዎ።
ይለፈናል።
እሺ፣ በጉራጌ ዞን ውስጥ ነው የሚገኘው። በምስራቅ ጉራጌ ዞን ውስጥ ነው የሚገኘው ጥያ ትክል ድንጋይ።
በምስራቅ ጉራጌ ዞን ውስጥ ጥያ ተክል ድንጋይ 25 ነጥብ ሰበሰበ። ዋው፣ ዋው፣ ዋው! ጥያ ተክል ድንጋይ። ዋው! ወደ እናንተ ጥያቄ፣ ወደ እናንተ ጥያቄ። ውድ ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ድንቅ ሀገር እየሞቀ ነው። ሁለተኛው ዙር ተወዳዳሪዎቻችን ናቸው። የትም ቦታ ያላችሁ ተወዳዳሪዎቻችን በዚህ አጋጣሚ ለሁለተኛ ዙር እና ለሶስተኛ ዙር ተዘጋጁ። መጣሁላችሁ።
ትመርጫለሽ አንቺ? እስቲ አሁን በአንቺ ምርጫ እንመልሳለን። ያው እንቀጥላለን።
8፣ 5፣ 3 አለ።
ደስ ያለሽን ጥሪ።
8፣ 8። በኢፌዴሪ ሕዝብ ተወካዮች ምክር ቤት የየም ሕዝብ ተወካይና የአዲስ አበባ ከተማ አስተዳደር የብልጽግና ጽሕፈት ቤት ኃላፊ ማን ይባላሉ?
አቶ ሞገስ ባልቻ ነው የሚባሉት። ክቡር አቶ ሞገስ ባልቻ።
የተከበሩ አቶ ሞገስ ባልቻ ይባላሉ። 50 ነጥብ፣ 50 ነጥብ። ውድ ተመልካቾቻችን አካባቢያችንን ማህበረሰባችንን በማስተዋወቅ እንቀጥላለን። ያለፉትን ብቻ የለም፣ አሁን ያሉትንም ጀግኖቻችንን እናበረታታለን። ምክንያቱም ጀግና ስናበረታታ መልሰን ጀግና እንፈጥራለን። እንቀጥላለን። እናመሰግናለን። 50 ነጥብ። ዋው! በ25 ነጥብ እየተመራችሁ ነው።
እሺ።
ከ3 ቁጥርና
ከ8።
ከ5 ቁጥር።
3 ቁጥር።
3 ቁጥር አለ፣ 5 ቁጥር አለ።
3 ቁጥር።
3 ቁጥር፣ 3 ቁጥር፣ 3 ቁጥር። የ2017 ብሔር ብሔረሰቦች ሕዝቦች ቀን በዓል የሚከበረው ለስንተኛ ጊዜ ነው?
አሁን የሚከበረው ለ19ኛ ጊዜ ነው።
ለ19ኛ ጊዜ ነው። እናመሰግናለን። 50 ነጥብ። ዋው! ያ ቁጥር 5 ነው የቀረው። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት ተገንብተው በ2016 የተመረቁ ትልልቅ የገበታ ለሀገር ፕሮጀክቶች መካከል ሶስቱን ጥቀስ።
በደቡብ ምዕራብ ኢትዮጵያ ክልል ውስጥ በሚገኝ በዳውሮ ዞን ላይ ሀላላ
ሀላላ ኬላ አንድ።
ሀላላ ኬላ ፕሮጀክት አለ።
እሺ።
ከዛ በመቀጠል ደግሞ አዲስ አበባ ከተማ ላይ ሆኖ ራሱ የእንጦጦ ፓርክ አለ።
እሺ።
እንጦጦ ፓርክ አለ። ከዛ በመቀጠል ደግሞ ወንጪ።
ወንጪ።
አዎ።
እሺ።
ሶስት አልከኝ እኮ።
ሶስት ሌላ ይጨመራል። በ2016 ያስመረቁ አንድ አለ።
አንድ አለ። በ2016 ያስመረቁት ኮንታ ውስጥም ያለ ይመስለኛል።
አንድ።
በኮንታ ዞን አካባቢም ያለ ይመስለኛል። ከዛ ባሻገር ደግሞ ከተመረቁ ፕሮጀክቶች መካከል እንግዲህ
ሰዓት። ሁለቱም መልሰዋል። መልሱ ጎርጎራ ነው አማራ ክልል የሚገኘው። በ2016 የተመረቁት ጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ በዚህ አጋጣሚ የሀገርን ወገንን በመገንባት ማህበረሰባችንን ለላቀ ነገር እያደረሱልን ይገኛሉ። ክብረት ይስጥልን ዶክተር። የዚህ ሳምንት አሸናፊ፣ የዚህ ሳምንት አሸናፊ፣ የዚህ ሳምንት አሸናፊ ሳሙኤታ! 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 ሳሙኤታ!
Wow! Wow, wow, thank you፣ እናመሰግናለን።
እናመሰግናለን።
Wow, wow።
ሳሙኤታዎች በዚህ ሳምንት አሸንፈው ስፖርታዊ ጨዋነት ተቃቀፉ።
Wow, wow.
Wow! ያሸነፋችሁ በ10 ነጥብ ብቻ ነው። በዚህ ሳምንት የነበረን ልዩ ፕሮግራም ይሄን ይመስላል። በአባቶች፣ በአገር ሽማግሌዎች፣ በእነሱ ምርቃት እሰናበታችኋለሁ። የዚህ ሳምንትን ፕሮግራም ያዘጋጀሁላችሁ እኔ ናፖሊዮን ታዬ ነኝ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
Ufuri kayse faun dasi masobin tuma tumani, masobini tumfo. Ande eunisi qochonon tumani wa. Ashne masobis qoche fa. Ambule gachuade wonne tista, yinne tista, ekra bulona raha umang. Hazze tison tutumano mani, wonne de tumet fafan, yinne de tumet fafan. Danyasa, danyasa, wolu danyanis, de ani mato astadarinis, zoni fe basone, woreda fe basone, kilil basone, isa batta bandirani salami sinin, eknang termase, termase wol qarano, bussere ane fese fawto, abananana sinne, hamba dasontu qaynit, bino nuzatu bidifeni, hashnu dani qayim fa, termuse, termuse nagasim fa, tamarifa busade, affa charefa kontefa, ande nibba charefa kontefa, wollera de turkunata, hani addisi chwatu bini, hanimna baro nottan kalanata, orasu dasta qaydi onir. Hawo wan baro qayin rashne nuk dasta imangwa, salam za ukushaw, so kaya kasin nagaktu keseni, ashnu kenisi nagaktu soni, Ethiopia nagak, bandira naga, hawo nino kushangwa, esista no dagen fafanane, danintonen, Ethiopian salaminen, nino tula ebisangwa,